ሰላም ጤና ይስጥልኝ። እንዴት ከረማችሁ? ውድ ፕሮግራማችን ተከታታዮች፣ እንግዲህ በዛሬው ዕለት ሀገራችን ወደ ብርሃን እየተሻገረችበት ያለችበት ጊዜ ነው። በዚህ ሰዓት ማንም ሰው በመልካም ለመሳተፍ ራሱን ለማዳን መጣር መጣጣር ይኖርበታል። ይሄ ግዴታ ነው። ይህ ግዴታ ግዴታ ስለሆነ ማለት ነው። እያንዳንዱ ሰው ለሌላ መትረፍ አይደለም፣ ለሌላ መሆን ሳይሆን ራሱን በመልካም ያድን፣ ራሱን በንስሐ ይመልስ፣ ራሱን ለጥንቃቄው ይመልከት፣ አፉ እንዳመጣ መናገሩን ያቁም። በእያንዳንዱ ነገር ላይ ራሱን መዝኖ ለሌላ ነገር ይዘጋጅ። ሃይማኖተኛ ነኝ የሚል ሁሉ ሃይማኖቱን በራሱ እያጠፋና እየጠፋ መሆኑንም በማወቅ ከዛ በጸጸት ይመለስ። ያለዛ መትረፍ የለም። ዓለምን ዞር ዞር ብላችሁ መመልከት ትችላላችሁ። ምን እየሆነች ነው ያለችው? አንድ ቀን እንኳን፣ አንዲት ሰከንድ እንኳን መልካም ነገር ይሰማል? ታዲያ በዚህ ሰዓት ወጣቱ ምን ይሰራል? የሃይማኖት አባቶች ምን እያደረጉ ነው? እናት አባቶች ምንድን ነው እያሉ? ያለፈው ኃጢአታችን በራሳችን ላይ ያመጣው መከራ እንዲህ በዝቶ እያለ እንኳን ዛሬም ለሌላ መከራ የሚያጋልጥ ንግግርና ሀሳብ፣ ስድብ፣ ዘለፋ፣ ጥላቻ አይበቃም? መቼ ነው ይሄንን ልናቆም የምንችለው? እያንዳንዱ ሰው በቻለው አቅም መልካም በማድረግ ራሱን ከሚመጣው መቅሰፍት ለማዳን መሞከር መጣር አለበት። ኢትዮጵያ ላይ የነበረው የድግምቱ የምኑም የምኑም በሽታ ከተነሳ እነሆ ነሐሴ 1 ዓመቱ የነሐሴ ገብርኤል ሌሊት ላይ ነው 2013፣ ዛሬ 2014 ደግሞ አንድ ዓመት ሞላው ማለት ነው። አሁን ያለው ሰንኮፉ ነው። ሀገሩን ለማጥፋት የተቀጠረው ባንዳ በሙሉ ይጠረጋል፣ እየተጠረገም ነው ያለው። የቆሻሻው መብዛት ነው እንጂ እኮ መጠረግ ከጀመረ 3-4 ዓመት ሆኖታል። ያ የቆሻሻ ተራራው ተንዶ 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 ሂዷል። አሁን በእያንዳንዱ ቦታ ላይ ሰው ራሱን መጠንቀቅ አለበት። እጃችሁን ንጽህናችሁን ጠብቁ፣ በቫይረስ በባክቴሪያ እንዳትሞቱ እንደሚባለው ሁሉ አሁንም እያንዳንዱ ሰው በአፉ የሚዝቀውን ቆሻሻ መመጠን አለበት። ይህ ሁሉ ጥላት የበዛብን ደግሞ ሀገራችን የያዘችው እኛ የማናውቀው ነገር በጣም ውድ የሆነ ነገር ስላለ ነው። ስለዚህ ይሄ ተረድተን አንድ መሆን ይኖርብናል። በእያንዳንዱ ነገር ላይ አፋችንን በክፉ ከመክፈት ውስጣችንን በቆሻሻ በጥላቻ በክፋት ከመሙላት ይልቅ አስቀድመን መልካሙን በማሰብ የተሻለውን በማድረግ ተሳታፊ ለመሆን መጣር መሯሯጥ ይኖርብናል። የራሳችንን ወንድም፣ የራሳችንን እህት፣ የራሳችንን መሪ፣ የራሳችንን የሃይማኖት አባት፣ የራሳችንን ወታደር፣ የራሳችንን ፖሊስ እያጥላላን እየጣልን እየሰደብን ምንድን ነው የምናገኘው ነገርስ? ውጤቱስ ምንድን ነው? ግን ውጤቱን ማሰብ እኮ ነው። የምንናገረው ንግግር ውስጣችንን ይገልጻል። የውስጣችን ሙሌት ውጤት ነው። በአፋችን ይወጣል ይነገራል እንጂ ያ በውስጣችን ታምቆ የኖረው ውጤት ነውና መርጦ መብላት እንደሚገባን ሁሉ መርጦ ማዳመጥ። ተመሳሳይ ሰዎች በተመሳሳይ አካሄድ በተመሳሳይ የተንኮል መንገድ ነው እየጠለፉ እየጣሉ ያሉት። ለዚህ ደግሞ እያንዳንዳችን ተባባሪዎች ነን። ነጋዴው በንግዱ ላይ በስግብግብነት የማይገባውን ለማግኘት አጭበርባሪ ነው። ወታደሩ በዚች ሀገር ላይ ሕይወቱን አስቀድሞ በመስጠት ያለ የጸጥታ ዘርፉ ወታደሩ ቀድሞ ሟች ነው። ሕይወቱን በመስጠት ያለምንም ነገር በቃ ለሀገሩ ዋጋ የሚከፍል እየከፈለ ያለ በጸጥታ ዘርፍ ላይ ያለ ሰው ነው። ከዚህ ላይ ግን የትራፊክ ፖሊስና ፖሊስ ላይ የጥፋት ሰዎች አሉ። በተለይ ትራፊክ ፖሊስ ላይ ብንወስድ እንግዲህ እኔ አጋጥሞ ላያውቅ ይችላል። እኔም በብዛት የማየው I don't know ጥቂት ሰው ሊኖር ይችላል። ሁሉም መጥፎ ሁሉም ጥሩ የሆነበት ቦታ የትም ሀገር ላይ የለም። ያ የመልካሙ መብዛትና የመጥፎ ሰዎች መብዛት ልዩነት ካልሆነ በስተቀር በአብዛኛው ግን ትራፊክ የሚባለው ላይ የፖሊስ ጠላቶች ናቸው። የፖሊስን አርማ መልበስ የሌለባቸው ናቸው። ምክንያቱም በቃ ሕግን ለመሸጥ ለመደለያነት የሚጠቀሙበት እንግዲህ ሕግ ያለ ሲውል በጣም በጣም ትልቅ ጥፋት ያመጣል። ህግ ሰዎችን እኩል ሊያደርግ፣ የሰዎችን ሰላም፣ የሰዎችን መረጋጋት ሊያመጣ የተሰራ ነገር ነው። ነገር ግን ያ ለገበያ መገበያያ የሆነ እንደ ሸቀጥ ሲሸጥና ሲገዛ ሲታይ ደግሞ በጣም ከፍተኛ ኪሳራ ያመጣል። ስለዚህ ነገሮችን በማበላሸት ነው ህግን ተንተርሶ አሽከርካሪና ተሽከርካሪን ለማሸማቀቅ፣ ለማበላሸት፣ አሰራሩን ለማበላሸት ነው እንጂ ነገሮችን ለማስተካከል እና የህብረተሰብን ሰላም፣ የንብረት ውድመትን፣ የትራፊክ አደጋን ለመቆጣጠር የማይሰሩ መሆኑን እናያለን። ፍርድ ቤት ላይም ስንሄድ ደግሞ ህግን በማወቅ ያላወቁ ሰዎችን አታልሎ በማለፍና እነሱን በማጭበርበሪያነት የምንጠቀምበት ሁኔታ አለ። ይሄ እንግዲህ ካለፈው ስርዓት ላይ የነበሩ ነገሮች ያመጡት ጣጣ ነው ራሱ። ምክንያቱም ከእምነት ተቋማት ጀምሮ የመንግስት መስሪያ ቤቶችና አሰራሮች በሙሉ በግለሰቦች ጥቅም እንዲውሉና ህዝብንም እንዲያስሸማቅቁ፣ ማንም ሰው በእነዛ ነገሮች ላይ ተስፋ እንዲቆርጥ፣ እምነቱን እንዳይጥል በማድረግ የሀገርን መፍረስ እውን ለማድረግ ሲሰራ የኖረ ስራ ነው። ስለዚህ በሁሉም ቦታ ላይ እያንዳንዱ ሰው የሁሉም ስራ የራሱን ስራ ሲሰራ ነው እንጂ ነጋዴው እያጭበረበረ፣ ህግ አስከባሪው ማስከበሩን እንደ እቃ እየሸጠና እየለወጠ፣ የፍትህ ተቋማትም ተቋምነታቸውን አዋርደው እንትን እያሉ በወረቀት የሚሸጡና የሚለውጡ ከሆኑ፣ ባለስልጣናትም ደግሞ የተሰጣቸውን ክብርና ኃላፊነትም እንዲሁ እያረከሱ እየሸጡ ሌሎች ገንዘብ ያላቸው እዛ ወንበራቸው ላይ እና ክብራቸው ላይ መጥተው እንዲያዙባቸው የሚያደርጉበትን የውርደት ስራ እየሰሩ በተለያየ ቦታ ላይ የተሰጠን ኃላፊነት በአግባቡ ማንገባ በሆነበት ሁኔታ ሀገርን እንዲሁም ማሻገርም ሰላም መሆንም በሰላም ወጥቶ መግባትም ጥሩ ነገር መስማትም የማይቻል። ስለዚህ ያንን በማወቅ እያንዳንዱ ህብረተሰብ ስለሚሰራው የሃይማኖት አባቱ ሃይማኖታዊ ስርዓቱን በማስተማር የእግዚአብሔርን አዝመራ ወይም ህዝብ ወደ ፈጣሪው መመለስ መቻል ነው። የህግ ተቋማትም የተወከለበትን ነገር ህጉን ስራውን ሲሰራ በማሳየትና እንዲሰራ በማድረግ ሰዎችን ወደ ትክክለኛው መስመር ማምጣት ነው። ንግዱም የሚገባውን ብቻ በሚገባው አካሄድና መንገድ ለማግኘት መሄድ ነው እንጂ የማይገባውን ነገር ለማግኘት የተለያዩ አካሄዶችን እየቀየሰ ሲያጭበረብር ከርሞ እንደገና ሌላ ማጭበርበር ደግሞ ለመንግስት መክፈል ያለበትን ደግሞ አይከፍልም። ስለዚህ የት ላይ እያጠናከርነው መንግስት ነው የሚጠይቀው። ገቢ በመደበቅ ስናጭበረብረው የነበረውን መንግስት እንዴት ነው ለምን አልጠነከርክም ብለን እንዴት መጠየቅ እንችላለን? ሞራሉስ አለን ወይ? በኮንትሮባንድ የተሰማራ ሰው ኮንትሮባንዲስቱ ያን ሌባን የሚፈጥረው እኮ ህብረተሰቡ ነው። ህብረተሰቡ የተሰረቀ ዕቃ የማይገዛ ከሆነ እና ሃይማኖታዊ ከሆነ ሌባ ምን አባቱ ይሰርቃል? ሰርቆ የት ይጥለዋል? የሙስናን ስርዓት ወይም የሌብነትን ስርዓት የባለስልጣናትን የማባለግ ስራም ደግሞ ሲባል የማይገባ እንዲሁ ለማግኘት ነው። እኛ እኮ በጣም የሚገርመው ባልና ሚስቶች በፍርድ ቤት ተፋተው ሰርተፊኬት አሰርተው ለማጭበርበር ያን ያክል ወይ ቦታ በሁለታቸው ስም ለመመራት ወይም ደግሞ ከመንግስት ያጭበረበረውን ገንዘብ ወይም ያጭበረበረችውን ገንዘብ ባልና ሚስቱ በአንዱኛው አድርጎ አንደኛው እንዳይጠየቅበት በማድረግ ሰነድ አሰርተው አብረው ግን ተጋብተው የሚኖሩበት ሀገርም ነው። እንዲህ አይነት ክህደት በአደባባይ በሰርተፍኬት የተረጋገጠ ውሸት። እሺ ሰዎችን አጭበረበራችሁ፣ እግዚአብሔር ፈጣሪ ማጭበርበር ትችል ይሆን? አስራት በኩራት ለቤተ ክርስቲያን፣ ለመስጂድ፣ እያንዳንዱ ሃይማኖታዊ ተቋም ከ10 ማለት 10% ክፍያ ይከፈላል። አስራት በኩራት ስንት ሰው ነው የሚከፍለው? የመንግስት እንከፍላለን። ተገደን ቢሆን አስራት በኩራት አንከፍልም። ሃይማኖተኛ ነኝ ምናምን ነኝ እንደዚህ ነኝ ማለት የት አባቱ ይመጣል? እዚህ ላይ ተገዶ እየከፈለ እግዚአብሔርን ያጭበረበርን ሰዎች ሰዎችን ለማጭበርበርስ ምን ልዩነት ይኖራል? ሌላውን ደግሞ ማየት ብንፈልግ ትውልድ እያንዳንዱ ሰው ዝሙት ኃጢአት ነው፣ ይዘሙታል። ኃጢአቱን እየፈጸመ ግን ልጅ ማርገዙን ለሰው ሲል የራሱን ልጅ በማህፀኑ ይገላል። ስለዚህ ሰው የራሱን ልጅ በማህፀኑ፣ የራሱን ዘር የዘር ፍሬ በማህፀኑ እያንዳንድህ ከእሳተ ገሞራው መትረፍ የምትፈልግ ከሆነ ወደ ፈጣሪህ ያለቀስክ እንደው ብቻ ነው የምትመለሰው። ግብረ ሰዶማዊነትን በሕግህ አጽድቀህ ባንዲራ ሰቅለህ በወንድም ላይ በዓለም ላይ የሰዎችን እልቂት እያፋጠንክ ያንተን አረብ ምርት በሰዎች ልጆች ላይ እያዘነብክ፣ የተወደዱ ነገሮችን ሁሉ እያረከስክ፣ የተራበውን አበላለሁ እያልክ መሳሪያ እየጫንክ እያመጣህ፣ የተጣላ አስታርቃለሁ እያልክ ጠብ እየዘራህ፣ ሰዎች ወደ ስምምነት ሲሄዱ አፍራሽ ተልእኮህን እየላክ፣ ስምህ ሌላ ስራህ ሌላ የሆንክ ሁላ እስኪ እንግዲህ ራስን ታድን እንደሆነ ያለ ማንም አያድንህም፣ ጥበብህም ከንቱ ነው። በስተርጅና አዳኝነት መዳን ጸጸት ነው። ወደ ፈጣሪ መመለስን በሚገባው ሰዓት ጥፋትን የምታፋጥን በዛና በዚህ እየሮጥክ እየተሯሯጥክ ጠብን ኃጢአትን ስትዘራ የምትውል፣ በምላስህም የሰውን ጉሮሮ የምትዘጋ፣ እናንተ አፋችሁ የተከፈተ መቃብር ነው የተባላችሁ ሰዎች እንግዲህ ምን ትሆኑ? እስኪ ስትተርፉ እናያለን። መትረፍ የለም። በዚህ ሰዓት እንኳን ከተራቡ ሰዎች ላይ የተላከን እርዳታ ደብቆ የሚሰርቅ፣ ኮሮና መጣ ሲባል በዛ የተሰበሰበን ንብረት እየሰረቀ የሚወስድ፣ በዚህ ሰዓት እንኳን ሰዎችን እያስለቀሰ ሰዎችን የሚቀማ፣ ሰዎችን ለመግደል በገዳይነት የሚቀጠር፣ በዚህ ሰዓት እንኳን ዋይታና ልቅሶን በምድር ላይ ለማስፈን የሚሯሯጥ ህዝብ፣ የሚሯሯጥ ቡድን የት ነው የሚደርሰው? ዛሬ እንኳን ሰው ወደ ራሱ ያልተመለሰ መቼ ሊመለስ ነው? ማንም ጥበበኛ ጥበብህ አያድንህም፣ ስልጣንህም አያድንህም፣ ኒውክለርህም ዶላርህም እዛው ይዘኸው የምትገባበት ትገባለህ። ይቺን አካትና ስታረክሳትም ለማርከስም ስትሮጥባት የኖርካትን ምድር ትፋረዳለች። የዚች ዳኝ የላቸውም እያልክ በየቦታው የምታስጨፈጭፋቸው ህፃናትና ሴቶች፣ እናቶች ደም የፍርድ ባለቤቱ ፍርዱን ሊሰጥህ እየመጣ ነው። ተዘጋጅ። መዳን የፈለገ እያንዳንዱ ሰው ቢያንስ አፉን አያርክስ፣ አንደበቱን ይግታ፣ ስርዓት ይያዝ። የከበደው የጨነቀው ከሆነም ወደ ፈጣሪው ይጩህ። ፈጣሪን እንኳ ለምን ተመሰገነ ብሎ የሚያምፅ ህዝብ ማን ነው ከቶ ሊያድነው የሚሞክረው? ሰው ማመስገን ባይችል ሌሎች ሲያመሰግኑ መስማት አይገባው? መስማት ባይፈልግስ ዝም ማለት ወይ መሸሽ አይችልም? እንዴት ሰው ፈጣሪ ያልተመሰገነ ለመሆኑ ማን ሊመሰገን? እስኪ እያንዳንዱ ሰው ራሱን ይጠይቅ። በእውነት እግዚአብሔር ፈጣሪ የሚወደውን ስራ በቀን ውስጥ ስንቱን ሰርተን ጠይቁ እስኪ። አንዲት ስንኳን ስራውን የሰራ ሰው አለ? አንድ እንኳን በቀን ውስጥ አይደለም በዓመት ውስጥ አንድ ፈጣሪ ሊወደው የሚችለው ስራ የሰራ ሰው እርሱ በድፍረት ይናገር፣ እርሱ ይድናል። አየሩን የያዘው በየቦታው በየመንደሩ በየሀገሩ በእያንዳንዱ ነገር ላይ ሲለፈለፍ የሚውለው ሲወራ የሚውለው ክህደት፣ ጥፋት፣ መራራነት፣ ቆሻሻነት፣ ገዳይነት፣ ተገዳይነት፣ ሟችነት፣ የዋይታ የልቅሶ ወሬና ጫጫታ ብቻ ነው። እና እንግዲህ ጊዜው ደርሷል። እያንዳንዱ ሰው ራሱን ያዘጋጅ። የምትውሉበትንም ጊዜያችሁን ውሰዱት። ስንቱን ሰዓት ለምን እንዳዋላችሁት እያንዳንዳችሁ ራሳችሁ ሚዲያ እዚህ የሚነገር እዛ የሚነገር ማንም ምንም ይበል ቀስቃሽነት ጠቋሚነት ነው ሚናው እንጂ ጠቅላይ ወሳጅነት አይደለም። እዚህ ጋር የተባለውን አስፍቶ በራስ መነጽር ማየት፣ የራስን ተሳትፎ መዛጋ ማዋል ይገባል። ያ ካልተደረገበት ሁሉም ነገር ከንቱ ነው የሚሆነው። የተነጅነት፣ የተገዥነት፣ የመገፋት የመገፋፋት አይነት የመጫወቻነት፣ የአሻንጉሊትነት ባህሪ መላበስ ነው የሚያመጣው። ሌላው እዚህ ጋር እኔ የማውራው ማንም ሰው የሚናገረው ምንም ይበለው ራሳችሁ ማረጋገጥ ግዴታ ነው። የሚዲያዎችን ሚና ይሄ ነው። ሚዲያ ጠቋሚ ነው። ሚዲያ ቀስቃሽ ነው። ሚዲያ ለኳሽ ነው። ሚዲያ አንድ መጥፎ ነገር ከመጣ ቀድመን እንድንጠነቀቅ ይጠቁመናል። ጥሩ ነገር ከመጣ ደግሞ የዛ ነገር ተካፋዮች እንድንሆን አሁንም ያተጋናል፣ ይቀሰቅሰናል እንጂ እንዲሁ ዝም ብሎ የነገሮች መምጫና እኛ ጋር እየመጣ መቀመጫ ወይም ደግሞ እኛ ጋር እየተደፋ እኛን የሚያጠፋን፣ እኛ የተቀባይነት እነሱ ደግሞ የሰጭነት አይነት አይደለም። የሚወራውንም ሁሉ ዝም ብሎ ማግበስበስም አይደለም፣ መርጦ መስማት መልመድ አለብን። ስለ እውቀት ከሆነ እውቀት ሊሰጡኝ የሚችሉ ነገሮችን መውሰድ አለብን። እና ቅድም እንዳልኳችሁ ቀበሌ ላይ ብንሄድ ስርዓተ መንግስቱ ላይ ድረስ ሄዶ እንትን ከማለት ይልቅ አንደኛ ስለማናውቅ ነው እኮ፣ ብናውቅ እኮ መፍትሄ ይኖር ነበር። በማናውቀው ጉዳይ ላይ ስለምናገር ነው እኛም ከስረን ሰው የምናከስረው፣ ሀገርም አጥፍተን እኛም ሌላ ስራ መስራት የምንችልበትን ሰዓት ለማያገባና ለማናውቀው ነገር እንሰጣለን። በዛ መካከል ልናውቀውና ልንሰራው የሚገባን ነገር ሳንሰራ እንቀራለን። ስለዚህ ተያይዞ ገደል ይሆናል ማለት ነው። ሁሉስ ተናጋሪ ከሆነ ማን ይሰማል? ማን ያደምጣል? ቀበሌ ላይ ቀበሌው እንዴት ነው የሚዋቀረው? ስርዓተ መዋቅሩ እናውቀዋለን። ሊቀመንበሩ ከየት ነው የሚመረጠው? ማን የመረጠው? እንዴት ነው የተመረጠው? ይሄን እናውቃለን። ከዛስ አድራሻው አለን፣ ስልኩ አለ። ያ የሊቀመንበሩ ወይም እዛ ቀበሌ ለሚፈጠር ችግር ማን ነው ለማን አቤቱታ የምንለው? ችግር ተፈጠረ ብለን ወደ ቀጣዩ መዋቅር ብንሄድ የት ነው ሄደን ቀበሌው ላይ ያለው ሰው የምንከሰው? እሱን እናውቀዋለን? አናውቀውም። ለማወቅም አንሞክርም። ፖሊስ አለ በቀበሌያችን በአካባቢያችን። ያ ፖሊስ ማን ነው ስሙ፣ ስልኩ ቁጥሩ፣ የሆነ ችግር ቢደርስ ብንደውልለት፣ የጸጥታ ኃይሎችን በደንብ አድርገን አጣርተን ስማቸውን፣ ስራቸውን፣ እነሱም አጠቃላይ በእርዳታ ጊዜ የሚያስፈልጉበት ነገር ቢፈጠር እንኳ በዛ ሰዓት ለማግኘት አድራሻቸው አለን የለንም? መብራት ኃይል፣ ውሃ፣ እነዚህን ሰዎችስ እናውቃቸዋለን? አድራሻቸው አለን? ቅርርቦሻችን መግባባታችን አለ ወይ? መብራቱን እየቆረጡ እንዲሄዱ እንደውም ብር እያዋጣን የምንሰጣቸው የመብራት ኃይል ሰራተኞች ቢያጠፉ ለማን ነው አቤት የምንለው? ለማን ነው ተጠሪነታቸው? እሱ እናውቃለን ወይ? አናውቅም። ውሃ ምናምን ይህን እንላለን። በዚህ በ social media ላይ አሁን ውሃ ስለጠፋብን ውሃ እንደዚህ ይደረግልን፣ መብራት ስለጠፋብን የመብራት እንደዚህ መሰረተ ልማቶች በዚህ በዚህ አካባቢ ላይ ስለጎደሉ ስለተዛቡብን ይሄ ይደረግልን ሲባል እኔ ሰምቼ አላውቅም። ይህ መንገድ ተዘጋ፣ እንዲህ አይነት ረብሻ ተፈጠረ፣ እንዲህ ተደረገ እያልን በጣም horror አስፈሪ የሆነ ለማውራት ነው አፋችንን የምንከፍተው እንጂ ኧረ መብራት ጠፍቷል፣ መሰረተ ልማት ጎሏል። ለምሳሌ መተማ አለ። እዚህ መተማ ላይ አየር መንገድ ነበረ፣ የድሮ አየር መንገድ። ደብረ ማርቆስ ላይ የድሮ አየር መንገድ ነበረ። ለምንድን ነው የአየር መንገድ የማይሰራው፣ አየር ማረፊያው የማይሰራው ብሎ አንድ ሰው ሲጠይቅ ሰምቼ አላውቅም። አፋችንን የምንከፍተው በሙሉ ይሄ social media በሙሉ የውሸት መንደር ነው የተባለ ይመስል እኛ እንደዋልነው እኮ እርዳታ ብንሰበስብበት የተቸገሩ ዘመዶቻችንን እንጠይቃለን፣ እንጠይቅበታለን እኮ፣ መጠየቅም ያስችለናል። መሰባሰባችን በራሱ ችግር የለውም። ግን የተሰበሰብንበት ዓላማ ነው የሚወስነው። ለመበላላት ለማባላት ከሆነ የምንሰባሰበው ባንሰባሰብ ይሻላል። እሱን የተባለ ይመስል እዚህ social media ላይ የምንሰማው ግን ቆሻሻ ነገር ብቻ ነው። ጥፋትና የጥፋት ወሬ ብቻ ነው ያለው በብዛት ማለት ነው። አልፎ አልፎም እኮ ስንት ሰው ረድተንበታል። ፌስቡክ ላይ ዛሬ እንደዚህ ሲበሰብስ ነው የተውነው እንጂ በጣም ብዙ ሰዎችን ረድተንበታል። ብዙ ነገርም ተደርጎበታል። ወያኔን አባረንበታል እኮ ፌስቡክ። አሁን እነሱ እንደዚህ ቢጮሁበት በቃ እንደዛ እየዘጉት እየከፈቱት እንኳን። ስለዚህ እንዲጠቅመን አድርገን ብንጠቀምበት። ነውር እኮ ታይቶ ራሱ ይደበቃል። ያላየነው እንደዚህ በዚህ ልክ ማውራት ደግሞ በራሱ ሌላ ጥፋት ነው ይዞ የሚመጣው። ሰው አይቶ ይደብቃል። ትልቅነት እኮ ያ ነው። ያላዩትን ማውራት እኮ ወራዳነት ወይም ደግሞ ውዳቂነት ነው እንጂ ጀግንነት አይደለም። የራሳችን አስተዋጽኦ ነው እኮ እዛ ጋር የሚታየው። አስከሬን ቀባሪዎችን መስል አስከሬን እንቆጥራለን። ከሞተ በኋላ ነው ብሔር ምንም የምናበጅለት። ሲጀመር ብሔር የሚባል የለም። ለእኔ እሳቤ ማለት እኔ ሰው የሚባል ነው የማውቀው። ሰው ከሚለው ሚዛን ላይ ወርጄ የትም ቦታ ላይ ልክ ስለማያደርገኝ ነው እሱን የማደርግበት።
እኔ ማንም ነኝ በማለት አይደለም። እግዚአብሔር የፈጠረውን ፍጥረትን በዛና በዚህ እየበታተንኩ ኃጢአት የምሰራበትም ወደ ጥፋት የምሄድበትም አማራጭ የለኝም። ለአጋንንታዊ ስራም የሚያጋልጠኝን አካሄድ አልከተልም። ስለዚህ ሰውን ያላከበረ ሰው ብሔር ሊያከብር አይችልም። የብሔር ኮረጆ፣ የሃይማኖት ኮረጆ ምናምን የሚባለው ትልቁን ዛፍ መጣል ያቃታቸው ሰዎች ወደ ክብሪት እንጨትነት ሰንጥቀው ሰንጥቀው ከጣሉ በኋላ የክብሪቷን እንጨት ትንሽ እያሉ እየመጡ በቃ ጠሽ ጠሽ ያደረጉ እየመጡ ለመጣል ለማጥፋት ነው እንጂ ሊጠቅም ሆኖ አይደለም። መገነጣጠል መበጣጠስ የማይጠቅም መሆኑን ተመልከቱት። ኔቶ የሚባለውን ታውቁታላችሁ? ኔቶ የተመሰረተው ለምንድን ነው? መገነጣጠል የሚያዋጣ ከሆነ ኔቶ ምን አገባው? የተባበሩት ሶቪየት ህብረትን 15 ሀገራት አድርጋ በጣጥሳ የነበረችው የሸር የተንኮል ሀገር አሁን ኢስቶኒያ ምናምን ከበጣጠሰች በኋላ ለምንድን ነው ኔቶ የሚባል ምናምን መሰባሰብ ያስፈልገው? መበጣጠሱ በሚጠቅምበት ሰዓት በጣጠሱና መሰባሰብ ደግሞ በሚያስፈልግ ሰዓት ደግሞ ተሰባሰቡ። በዛም ይሁን በዚህ ግን አሸናፊ ማን ነው? መሰባሰብ። የተባበሩት መንግስታት ድርጅት ተብሎ እንደዚህ ቆሻሾች ባያረክሱት ስብስብ ዓላማው ጥሩ ነበረ። ነገር ግን አሁን የተባበሩት መንግስታት ፈርሷል። የአንድ ሀገር ወይም የአንድ ሰው መጫወቻ ተቋም እና እርኩስ ተቋም መሆኑ ታወቀ ማለት ነው። የራበውን ሰው እረዳለሁ ብሎ መሳሪያ የሚያጓጉዝ መሆኑን አይተናል። የሳተላይት ስልክ የሚዘረጋ፣ ህፃናትን የሚያስጨፈጭፍ፣ አደንዛዥ ዕፅ የሚሰጥ፣ ሰውን ህዝብን አሳፍኖ እስኪያልቅ ድረስ በጦርነት እሳት እንዲጠበስ የሚያደርግ ተቋም እንደሆነ አይተናል። የጦር ወንጀለኞች ፍርድ ቤት የሚባለው ታውቁታላችሁ። ወንጀለኛው ያቋቋመው ሆኗል። በጣም አደገኛው ይሄ ወንጀለኛው ያቋቋመው በሁለቱ ያውቃል። ህጉን እየሸረበ የሚፈልገውን ሰው ብቻ ተቋምም አለው። እንግዲህ ሌባው እኮ ነው። ሌባው ተቋምም አለው፣ እየወሰደ እዛ ይከታል። በዛም እሱ ያለው ብቻ ነው ልክ የሚሆንና የህጉ ልክ መሆን አለመሆን አይደለም። ዞሮ ዞሮ እውነት ያሸንፋል። እኔ አሁን መናገር የፈለኩት ለዛ ነው። እውነት ስላሸነፈ። የኢትዮጵያ መከላከያ ሰራዊት ማንም ሰው ቢያወራ ጀግንነቱን ከፍ ያደርገዋል እንጂ ዝቅ ማድረግ አይችልም። ኢትዮጵያንም እንደዛ ማንም ሰው ከፍታው የሚለካው በስራው ነው። ወሬውን የሚያወራ ያወራ። ነገር ግን የጠላቶቻችን ጩኸትና ስም ማጥፋት በተለይ ምን ሊያሳይ እንደሚችል ታውቃላችሁ? ጀግንነታችንን ነው። መከላከያ ላይ ዘመቻ፣ ስም ማጥፋት ዘመቻ ምናምን ቢመጣም ጀግንነቱን ነው። የዛሬው መከላከያ የኢትዮጵያ መከላከያ ነው። አሻጋሪ መንግስት ምናምን ምናምን አይመራውም። ራሱን ችሎ ነው ኢትዮጵያን ይዞ የሚሻገር ነው። በቃ የዶክተር አብይ ወታደር ምናምን የደርግ ወታደር እንደዛ ነው። የአንድ ግለሰብ ወታደር የለም። እንደዛ አይነት ቂልነትም ደግሞ አይሰራም። እነሱ በአንድ ሰው ሊነዱ ይችላሉ። የባይደን ቡችላ ከተባለ የባይደን ቡችላ ሊሆን ይችላል። ወይም ደግሞ የጌታቸው ቡችላ፣ የደብረጽዮን ቡችላ ሊባል ይችላል። ያ የራሳቸው ጉዳይ ነው። ግን የዶክተር አብይ ወታደር የለም፣ የኢትዮጵያ ወታደር ነው ያለው። ዶክተር አብይ ራሱ የኢትዮጵያ ልጅ ነው። የዶክተር አብይ በጣም የሚነደው ጀግንነቱ ውትድርናን ከፍ ያደረገ ሰው ነው። ምንም በሉ ምንም በሉ መሪ የሚመረጠው በራሱ አይደለም፣ በእግዚአብሔር ነው። ስለዚህ እያንዳንዱ ሰው በጸሎት መሪ መልካም አድርግልኝ፣ አበርታልኝ፣ እውነትን ሙላልኝ፣ የእውነት ስራ እንዲሰራም አድርግልኝ ብሎ ፈጣሪውን መጠየቅ ይችላል። ይህም አልሆን ካለ ደግሞ እግዚአብሔር ሆይ ወይ ፈጣሪ ሆይ እባክህን መልካም መሪ ስጠኝ ማለት ይችላል እንጂ መሪውን መስደብ አይችልም። መሪ አይሰደብም። የሃይማኖት መሪ ማንም ማንም መሰደብ የተሳዳቢውን ብልግና ያሳያል እንጂ የተሰዳቢውን አይደለም። ዘላፊነት፣ ልቅነት፣ ባለጌነት የሚያሳየው የራስን ውዳቂነት ነው እንጂ የተሰዳቢውን የሚዘለፈውን ሰው አይደለም።
በየትም በሉ በየትም ግን መሪውን የሚሳደብ ሰው እኔ ሰምቼም አላውቅም ከኛ ሀገር ውጭ። ደግሞም በእውነት ያ የተረገመ ስለሆነ ነው የሚሳደበው። መፍትሄ አያመጣም። መፍትሄ እኮ ቢያመጣ እኔም ላግዝ እችላለሁ። ሆኖም ስለማያውቅ በተለይ አማኝ ሰው መሪውን አይሰድብም። የሚጠጋበት የከበደውን ሸክም ሁሉ የሚያስጠጋበት ፈጣሪ አለው አማኝ ሰው። በቃ ምን ልታደርግ ነው የፈጠርከን? እኔ በራሴ የምለው አለኝ። በቃ እኔ እግዚአብሔር ይህችን ምድር እንዲያጠፋ እፈልጋለሁ፣ ድምጥ ማጧን ቢያጠፋት። ነገር ግን ግብረ ሰዶማውያን አንድ ሰው እንዲነኩብኝ አልፈልግም። እርኩሶች የማንም ጭንጋፍ አንድ ዜጋ እንዲገልብኝ አልፈልግም። አንድ ዜጋም እንዲሞት አልፈልግም። በእነዚህ እርኩሶች እጅ፣ በእነዚህ ቆሻሾች ጥንቦች እጅ አንድ ዜጋ፣ አንድ ዜጋ አይደለም አንዲት ሳር እንድትጨፈለቅብኝ አልፈልግም። በኃያሉ ጌታ ግን ምድር በሙሉ ብትጠፋ ደስ ይለኛል። ምንም የሚያሳዝንም የኖህ አይነት ዘመን ሰው ነው። የሰው ልጅ ወደ ፈጣሪውን በማማረር እንኳን ሲያነሳን ሰምቼ አላውቅም። የምናደደው ለዚህ ነው። እኛ ፈጣሪን አንስተን ለምንድን ነው እንደ አይነት መከራ ያበዛህብን እንበለው እስኪ። እባክህን ፍርድህ በአንተ ይሁን። አባት ልጁን ቢቀጣ ለመልካም ነው። አንተው ራስህ ቅጣን፣ አንተው ራስህ ግረፈን እንጂ ወይ አንተም ይቅር በለን እንጂ እንዴት አሳልፈ ለነዚህ ቆሻሾች፣ ለነዚህ እጃቸው በደም ለተጨማለቀ፣ እጃቸው በርኩሰት ለተጨማለቀ ሰዎች አሳልፈ እንዴት ትሰጠናለህ? እንዴት የዓለም የክፋት ሰዎች ሰባኪዎች እንዴት እስከ ዛሬ ድረስ እንደው የገደሉት ሰው አይበቃም ወይ? እንዴት ደግሞ ዛሬ እኛን አሳልፈህ በእነሱ እጅ እንደዚህ መጫወቻ ታደርገናለህን በለው። በፈጣሪ መጮህ መብታችን ነው። የባሰ ግን ከእሱ ጋር እንድንቀያየም እከሌ ነው እከሌ ነው የእከሌ ችግር ነው እከሌ ነው የእንሷ ነው እንደዚህ እያልን የባሰ ኃጢአት እየሰራ ወደ ኃጢአት ጉድጓድ ውስጥ በየዕለቱ እየሰጠምን ነው ያለነው። ለዛ ነው እንደነዚህ አይነት በኃጢአት የበሸቀጡ ሰዎችን እንኳን ማሸነፍ ያልቻልነው እኮ። ጸሎታችን ወደ እግዚአብሔር ፊት አልሄድ ያለው እኮ አፋችን ባሉባልታ በሐሜት የበሸቀጠ በመሆኑ እኮ ነው። በኃጢአት የበሸቀጠን ሰው እኮ በማማተብ ብቻ ማጥፋት እንችላለን እኮ። ኃጢአት የሚሰራ ሰው ሲጀመር ደካማ ነው። የእግዚአብሔር መንፈሳዊ ኃይል ይቀማል። ስለዚህ እሱን በቀላሉ ማጥፋት ይቻላል። እኛ ግን ለእነዚህ ሰዎች እድሜ የሰጠናቸው፣ በዓለም ላይ እንደዚህ ኃጢአተኞች በዝተው ተበሻቅጠው እድሜያቸውም አላጥር ያለው ሸራቸውም አልቆም ያለው የኛ ክፋት የኛ በየዕለቱ የምንሰራው ኃጢአተኝነት የእነሱ እድሜ እየሆነ፣ እኛ በየቤታችን ባለመስማማታችን፣ እኛ ከእህት ከወንድማችን ጋር በውርስ መሬት የምንጋደል የምንጣላ በመሆናችን፣ እኛ የወለድነው ልጅ ማሳደጊያ አንሰጥም እያልን በየፍርድ ቤቱ የምንካሰስ በመሆናችን፣ እኛ አንድ ቀን በመጠጥ ወይም በሆነ ነገር ተነሳስቶ በማይረባ በአሉሽ አሉሽ ነገር ተነስተን የሰውን ልጅ የምንገድል ገዳዮች በመሆናችን፣ እስኪ ሁሉም በየሰፈሩ በያለበት ዳሰስ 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 አድርጋችሁ ቃኘት ቃኘት አድርጉ። ስንት ሰው በየቀኑ እርስ በርሱ እንደሚገዳደል ቁጠሩት እንጂ። ውሸት ኃጢአት አይደለም የተባለ ይመስል ጭራሽ ምንድን ነው በስንዴ መካከል እንክርዳድ ነበር ድሮ የሚፈለገው። አሁን ደግሞ በእንክርዳድ መካከል ስንዴ። ይህ ክህደታችን፣ ይህ ኃጢአታችን ለቆሻሾች፣ ለኃጢአተኞች፣ ለግብረ ሰዶማውያን፣ ለሌቦች፣ ለአጋዳዮች፣ ለገዳዮች፣ ለደም አፍሳሾች፣ ለወሮ በሎች፣ ለደም ነጋዴዎች ዕድሜ ደመወዝ ናቸው። አንድና አንድ መዳን ብንፈልግ የምንድነው በመጸጸት ወደ ፈጣሪ በመመለስ ራስን ዝቅ በማድረግ ለፈጣሪ በማስገዛት አፋችንን እጃችንን ማንኛውም እግዚአብሔር የፈጠረው ማንነታችን በሙሉ ከኃጢአትና ከክፋት ያራቅን ዕለት እኛ በእርግጥ እንተርፋለን። ያለዛ የራሳችንን ጉድፍ የዓይናችንን ጉድፍ ሳናወጣ የሰዎችን እና እናያለን ባልን ቁጥር እውርን እውር ይመራው ዘንድ አይችልም፣ ሁለቱም ወደ ገደል ይወድቃሉ የሚል ብቻ ነው የሚፈጸመው። ለማንኛውም በሁሉም ነገር ላይ ንቁ ተሳታፊዎች ነው። Kings of አባይ የሚል ሚዲያ አለ። 171 ሺህ subscriber ብቻ ነው ያለው። የኢትዮጵያ ሕዝብ 120 ሚሊዮን ነው። የኢትዮጵያ ቴሌቪዥን፣ ፋና ቴሌቪዥን፣ ዋልታ ቴሌቪዥን፣ እነዚህ ኢትዮጵያ ውስጥ ያሉ ቴሌቪዥኖች አሉ። መሸሽ እኮ አይደለም፣ መስደብ አይደለም። እነሱን የሚያሳድጋቸው ወይም የምናስተካክላቸው በመስደብ አይደለም፣ በመግባት ነው። Like አንዲት ራቁቷን የምትደንስ ሴት ሁለት ነጥብ ምናምን ሚሊዮን ተከታይ አላት። Kings of አባይ ስለ አባይ፣ ስለ ኢትዮጵያ፣ አባይ ማለት ኢትዮጵያ፣ ኢትዮጵያ ማለት አባይ፣ ያን የእያንዳንዱ ልማቶቻችን ማስተሳሰሪያ ገመድ ነው። በተለይ አሁን ላይ በዓለም ላይ በብዙ ነገሮች ላይ ተነስቶ ኢትዮጵያ አሸናፊነቷን ያረጋገጥንበት ማህተም አባይ ግድብ ነው። ስለዚህ አባይን በሚመለከት የሚያወራውን Kings of አባይ ኡስታዝ ጀማል በሽር ስለሚመራው የኡስታዝ ብቻ አይደለም። ኡስታዝ ራሱን ሰጥቶ ለኢትዮጵያ ያመጣው ሀሳብ ነው፣ አብሮ ያሉት ሰዎች ሁሉ ማለት ነው። ስለዚህ ያንን ገብቶ የጠላትን ተንኮል ማየት፣ ሰፋ ያለ ነገር ማየት፣ መስማት፣ ማንበብ በራሱ አዋቂ ስለሚያደርግ፣ ነፃም ስለሚያደርግ፣ ከኃጢአትም ይጠብቃል። እውቀት ለትክክለኛ ፍርድ ያበቃል። Kings of አባይ እያንዳንዱ እኔ ሚሊየን፣ 1 ሚሊዮን፣ 2 ሚሊዮን ብቻ አይደለም የምፈልገው፣ እዛ ጋር በጣም ክፉ መሆናችንን ነው የማየው። እሱን ሳይ የኔታ ትንታኔ ስዩም ተሾመ መረጃዎችን ያመጣል፣ ይናገራል። ለማወቅ እንኳ ጥረት ማድረግ አለብን። የምናውቀው ለፍርድ አይበቃም። እስካሁን ያወቅነው ሁሉ ነገር ውሸት ሆኖ ነው ያገኘነው። ያድናል የለው ገዳይ ሆኖ ነው ያገኘነው። መንግስት ነበር የተባለው አሸባሪ ሆኖ ነው ያገኘነው። መንግስት ነኝ ይል የነበረው ኢትዮጵያን ለማጥፋት ሲኦል ድረስ እሄዳለሁ ብሎ ሲናገር ነው ያየነው። So what? አሁን እውነትን ለማግኘት የምንሰራበት የምናጣራበት ጊዜ ነው እንጂ የምንዘናጋበት አይደለም። በየሰፈሩ ነፃ አውጪ ነፃ አውጪ እያሉ ያደራጃቸው ሰዎች የሰፈሩን ሰው ገዳዮች ነበሩ፣ አስገዳዮች ናቸው። እነሱ ራሳቸው ባርነት ውስጥ የገቡ፣ ወደኋላ መመለስ የማይችሉበት በወጥመድ የተጠመዱ ሰዎች ሆኖ ነው ያገኘናቸው። ስለዚህ ስዩም ተሾመ የኔታ ትንታኔ ስዩም ተሾመ አለ ስለተለያዩ መረጃዎች ጠቆም ጠቆም ለማድረግ ማለት ነው። ከዛ ማስፋት አለብን እኛ። ስለ ጠላቶቻችን አረባዊ ዓለም ደግሞ እየመከረብን ያለውን የአረብኛ ቋንቋ በሚመለከት Kings of አባይ አለ። እሱን አሳድገን የጎደለውን ይሄ ነው አለን። ተሳታፊ መሆን ለምን ውጭ ሆነን በስድብ ተሳታፊ እንሆናለን? በስራ ስለምን አንሳተፍም? መንግስት ውስጥ ገብተን ለምንድን ነው የማንሳተፈው? ለመሳደብ ተሰባስበን በዛ ተደብቀን በየእንትኑ አፋችንን እኛም ረክሰን ሰውም ከምናረክስ ሀገርም ከምናረክስ ለምን ፊት ለፊት ተጋፍጠን የማንሳተፈው፣ የማናገረው? ስለዚህ Kings of አባይን subscribe ማድረግ ካልቻልን መናገር ይህ support መሆን ያለበት ኢቢኤስ፣ ኢቲቪ፣ ፋናም የሀገሪቱ ሚዲያ የሆኑ በሙሉ subscribe መደረግ አባል መሆን አለብን። ኮርዳዊት ማዕበል መረጃ አለ። እያንዳንዱ ቦታዎች ላይ በተለይ እነዚህ መሰረተ ልማቶችን ተጓደሉ ምንም አሉ ተስፋ በሌለበት ላይ፣ ብስጭት ባለበት ሰዓት ላይ እንኳን ለሀገሪቱ ለዜጎቹ ተስፋ የሚሰጥ ሰውዬ ነው ኮርዳዊት። ኮርዳዊት ማዕበል መረጃ የሚላሉ subscribe ማድረግ እንድና አይነት ሰዎችን መከተል። እነ ኤርሚያስ እንኳ ያወራሉ። እነ ቃኝ ምናምን የሚባሉ ቲዩቦች፣ እነ ዘመድኩን በቀለ እንኳን ያወራሉ። እንደነዚህ አይነት ሰይጣኖችን ማድመጥ ሰይጣንነት ለመሆን የፈለገ ሰው እነሱ ማድመጥ ይችላል። ሰይጣኒዝም ነው። ግን እነዚህኞችን ኮርዳዊት አለ፣ የኔታ ትንታኔ እነ ስዩም ተሾመ አሉ፣ ደረጀ ሀብተወልድ አለ፣ Kings of አባይ ኡስታዝ ጀማል በሽር አለ። እነዚህን ቻናሎችን ሌሎችም ይኖረው የሀገራችንን ደግሞ ቴሌቪዥን በሙሉ መከተል። ከዛስ እያንዳንዱ ሰው ደግሞ ዩቲዩብ ተሳታፊ መሆን፣ ራሱ መክፈት፣ subscribe በማድረግ ቅን መሆን፣ ምቀኝነታችን ከውስጣችን ማውጣት። ዩቲዩብ አንድ ሰው ቢከፍለውና ደሞዝ ቢያገኝ ምን ችግር አለው? በአካባቢው ያሉ አንዳንድ ነገሮችን ፎቶ እያነሳ ኪነ ጥበብን አሁን ቢያሳድግ ወይ ኪነ ጥበብ ሊሆን ይችላል፣ ወይ አካባቢ የ Photoshop ስራ ሊሆን ይችላል። Photoshop ማለት ፎቶ ማንሳትና መላክ ነው። እያቀነባበሩ ተንኮል መስራት የሚለውን አይደለም። ግን ተራራው፣ ጋራው፣ ሸንተረሩ የሚያምሩ እይታዎች ይኖራሉ። እነሱን የምታስቡበት ቦታዎች አሉ። የ online business አለ።
ብዙ ሀሳቦችን share ማድረግ እንችላለን። በአካባቢያችን ላይ የሚደርሱ ችግሮችን ተደራሽነት ለማድረግ፣ እንዲፈቱ ለማድረግ ነው። ችግር ለመፍጠሪያነት ነው። አሁን ሰዎች ክፉዎች ናቸው እየተጠቀሙበት ያሉት። ክፉዎች ከሚጠቀሙበት ይልቅ መልካሞች ቢጠቀሙበት፣ ወደ መልካሙ ለምን አናመጣው? ይሄ platform እኩል ነው የተዘረጋው። ስለዚህ በተዘረጋው platform ላይ ገብተን የበኩላችንን ሁሉ ስራ ለመስራት ዝግጁና ዝግጁ መሆን ያስፈልገናል። ለዛ እያንዳንዱ ሰው ራሱን ማዘጋጀት ይጠበቅበታል። መርጦ መብላት እንደሚገባ ሁሉ መርጦ መስማት፣ መርጦ መናገር፣ መርጦ ማዳመጥን መልመድ ግዴታ ይሆንብናል። ይሄን የምንለው ለራሳችን ነው። የምንናገረው እያንዳንዱ ንግግር ዘር ሆኖ ፍሬው ይመጣል። እንዲሁ ቤትህን ክፈት አፍህን ግን ዝጋ ይባላል። በሰላም ለመኖር ማለት ነው። ቤትህን ክፍት አድርገው አፍህን ግን ዝጋ። አፉን ከፍቶ ሰው ቤቱን ቢዘጋ ይተርፋል? አይተርፍም። ስለዚህ መልካም ሆነን ነው መልካም ነገርን መጠበቅ ያለብን። እየተራገሙ መመረቅ የለም። ተጎልተው እየዋሉ ሀብት የለም። ተኝተው እየዋሉ ያደሩ እውቀትም የለም። የሚገባው ጥረት በሚገባው መልኩ ከተደረገ በኋላ ነው ያንን ነገር መጠየቅ ያለብን እንጂ ይሄ ሌላ ሌላው ነገር የሚሳካ አይደለም። እኔ subscribe አድርጉ ምን በሉ እንደዛ ምለው ነገር የለም። ሰው ራሱ አስቦ ቢያደርግ ነው እንደው የሚያምረው። ነገር ግን እነዛን ሰዎች subscribe እንደዛ እንድታደርጓቸው እፈልጋለሁ። ኮርዳዊት ማዕበል መረጃ ይባላል። ኪንግ ሶፋ አባይ ኡስታዝ ጀማል በሽር ነው። የኔታ ትንታኔ ስዩም ተሾመን፣ ደረጀ ሀብተወልድ ደሬ ኒውስ የሚለውን እና መሰሎች ሌሎችንም አንድ ሀብታም አለ፣ አዲስ ሚዲያ የሚሉ አሉ። ፈታደልም አንዳንድ የሚቀላቅላቸው ዜናዎች አሉ። እነሱ የማይመቹ ነገሮች አሉ። በተለይ በዚህ ሰዓት ማንም ይሁን ማንም ተቆርቋሪ የሆነ ሰው፣ እንደ ሰው አእምሮ ያለው ሰው ክፉ ነገር ቢያይ እንኳ ቢሰማ እንኳን ያንን መዘገብ የለበትም። በዚህ ሰዓት ላይ ሀገራችንን የሚያረጋጋ፣ የሚገነባ፣ ወደ አንድ የሚያመጣን ነገር ይሰራል። የበታተኑትን ነገር መሰብሰብ ያስፈልገናል። ያን ሰዓት አሁን መሰብሰብ፣ መሰባሰብ፣ መዳን፣ ከተበከልንበት ከገባንበት ጉድጓድ መውጣት፣ ከተበከልነው በሽታ መዳን፣ ወደ አንድ እንመጣና ከዛ በኋላ መስራት ያለብንን መስራት ነው። ሰዎች የሚሰጡን ሀገር፣ ሰዎች የሚሰጡን መንደር፣ ሰዎች የሚሰጡን ሰው፣ ሰዎች የሚሰጡን ሃይማኖት፣ ሰዎች የሚሰጡን ማንኛውም ነገር የለም። ሁሉም ነገር የኛ ነው። ከሰው የምትቀበሉት ሃይማኖት ሀገርም ስርዓትም ሊኖር አይገባም። በዛ የምንሆነው ተሳትፏችን በሁሉም ነገር ነው። ገብተን ካወቅነው በኋላ ለመውቀስም ለማመስገንም ይመቻል። ምንም ነገር ሳናውቅ ግን ከዳር ቆመን እንዲሁ ለወቀሳ ብቻ ለቀብር ብቻ የምንሰባሰብ ከሆነ በእውነት ችግሮች ችግር ፈጣሪዎች የምንሆነው ራሳችንን በመልካም ነገር እናትጋ። መልካሞችን ቢበላሽ እንኳን አስተካከልኩት እንበል እንጂ ይበላሽ አይበላሽ ሳናውቅ ሰው የተበላሸ ስላሉ ብቻ ተበላሸ አንበል። ቢበላሽ በቃ ቢታመምም አድነዋለሁ፣ ቢበላሽም አስተካክለዋለሁ፣ ቢወድቅም አነሳዋለሁ የሚለውን ሞራል በውስጣችን ልናስገባ ይገባናል። ይሄ ራሳችንን ማግኘት ነው፣ ራሳችንን ማዳን ነው። የእኛን ዋጋ ከፍ አድርገን ነው ሌሎችንም ከፍ የምናደርገው። እንዲሁ ሰውን እየጣሉ እያጣጣሉ ራስ ከፍ ማለት እኮ የለም። እስኪ የሰዳቢነት ውድድር የለም። እንግዲህ የስድብ ውድድር የለም። የምስጋና ውድድር ነው ቢኖር። ምስጉን የሚያደርግ አመስጋኝነት ነው። ሲሳደብ የዋለ ሰውና ሲያመሰግን የዋለ ሰው የትኛው ነው በሰላም የሚተኛው? የትኛው ነው ሰላም የሚያጣው? የትኛው ነው በሰላም የሚንቀሳቀሰው? የትኛው ነው በሰላም መንቀሳቀስ የማይችለው? ተሳዳቢው ወይስ አመስጋኙ ወይስ ዝም ያለው? የምንናገረው ነገር የማይጠቅም ከሆነ ባንናገር ይሻላል። ለዛ ነው ዝም ያለው። የሚሰማም የለም። እርግጠኛ ነኝ አሁን ይሄን በዩቲዩብ እለቀዋለሁ። ስንት ሰው እንደሚያዩት ታዩታላችሁ። አስተያየት ቢሰጥ ስድብ ነው። የሚያየው ሰው ደግሞ ቢኖር ራቁቷን የምትደንስ ሴት ወይም ወንድ ሊሆን ይችላል የሚያየው። አእምሯችን ወደ ፈጣሪ እንመልስ። የተፈጠርንበት እንደዚህ ለረከሰና ለርኩሰት አይደለም። እግዚአብሔር ለዚህ አልፈጠረንም። እጅግ ከፍ አድርጎ ፈጥሮን ዝቅ ብለን ወድቀን እንዳንቀር እንጠንቀቅ። ሁሉም ሰው የራሱን ስራ ይስራ። የእያንዳንዱ ሰው የስራ ውጤት ነው እንደ ሀገርም እንደ ዓለምም ሊገለጽ የሚችል እንጂ የአንድ ግለሰብ ስራ ምንም ማለት ነው፣ ምንም ማለት ነው። በቃ ሰው ሰው ነው፣ አቅሙ የሰው የፈጣሪ ነገር። ሰው ከጀርባው ያለውን ማየት አይችልም። ያን ሰው መሪ ሲሆን በቃ አቅሙ ያ ነው። መሪነቱ ግን ያንተን፣ የኔን፣ ያንቺን ተሳትፎ ይዞ ነው። ያንን በማሰባሰብና ወደ አንድ በማምጣት በመጭመቅ ውጤቱን እንደ ሀገር አሸናፊ ሊያደርግ የሚችል ውጤት እንዲያመጣ የሚያስችለው እንጂ አንድ ግለሰብ አንድ ግለሰብ። ሰዎችን ለመጣልና ለማጣጣል ከምንሳተፍ ይልቅ ሰዎችን ለማበርታት፣ ሀገርን ለማሳደግ፣ ለመጠገን፣ የጎደለውን ለመሙላት እንሳተፍ። አፋችንም አንደበታችንም በመልካም ነገር የተሞላ እንዲሆን ነው የምመኘው። እግዚአብሔር የሚቀጣውን ይቀጣል። መቀጣት የማይፈልግ፣ መዳን የሚፈልግ ግን ራሱን ያድን፣ በንስሐ ይመለስ፣ ወደ ፈጣሪው ይመለስ፣ በስራው ይፈር፣ ይጸጸት፣ መልካም ስራ ለመስራት ይዘጋጅ። ያለፈውን ይቅርታ ጠይቆ ለሚመጣው ደግሞ በመልካም የተጋ እንደሆነ ያኔ ሁሉም ነገር ያምራል። ኢትዮጵያ ግን የእግዚአብሔር ቤተ መቅደስ ነች፣ የምስጋና ቤቱ ነች። እዚች ቤት ውስጥ የተቀደሱ ሰዎች ብቻ ነው የሚኖሩት። ዓለም ስደቱን ወደ ኢትዮጵያ የሚያደርግበት ጊዜ ሩቅ አይደለም። ኢትዮጵያ ታሸንፋለች። ውድ ኢትዮጵያውያን፣ ውድ መልካም ሰዎች በሙሉ አሁንም መልካም እንደሆናችሁ